ይህ አዋዜ ሰበር ነው። አሁን የደረሰን ዜና ምን ያህል የተሳካ እንደሆነ ማረጋገጫ የለም እንጂ የእስራኤል አየር ኃይል የሐውቲው መሪና የቅርብ ሰዎቹ ስብስብ ክምችት ባሉበት ደብዛቸውን ለማጥፋት የቦምብ ድብደባ ፈጸመባቸው ይላል ሰበሩ። የዕብራይስጥ ሚዲያዎች ከእስራኤል የእስካሁኑ ድብደባዎች ሁሉ የዛሬው ትንግርታዊ ነው ሲሉ አቆለጳጵሰውታል። ድንገቴው ህቡዕና ምናልባትም ቀሳፊው ድብደባ መጀመሪያ ለዓለም የተሰበረው በራሱ አልማሱራህ በሚባለው የሐውቲ ቴሌቪዥን ነበረ። ለጥቆ የእስራኤል መከላከያ ሚኒስትር እስራኤል ቃጽ አረጋገጡት። ይሁንና እሳቸውም ኢላማውን አላረጋገጡም። ስሜን አትናገሩ ያሉ የእስራኤል የደህንነት ምንጮችን ጠቅሰው የዘገቡ በርካታ የዕብራይስጥ ሚዲያዎች እንደሚሉት ከሆነ ግን የእስራኤል የስለላ ጆሮ 10 የሐውቲ ቁልፍ ሚኒስትሮች መሪያቸውና የሐውቲ ራስ አብዱል ማሊክ አልሐውቲም ከሰንዓ ወጣ ያለች ቦታ ላይ የሚያደርገውን ንግግር ለመታደም ከያሉበት ወደ ስፍራ መክተታቸውን ሰሙ። ራሱ የሐውቲ ራስ አብዱል ማሊክ አልሐውቲ እንዲሁም 10 ቁልፍ ሚኒስትሮቹ ሰብሰብ ክምችት ብለው ከጣራ ስር ተገኙ ነው የሚለው ወሬው። የእስራኤል አየር ኃይል ስብጥር የጦር ጀቶች 1800 ኪሎ ሜትሩን ርቀት እያሻመዱ በአየር ላይ ነዳጅ የሚሞላ ቦቴ አውሮፕላን ሳይቀር ተከታትለው ተግተልትለው ወደ ሰማይ ተነሱ ይላል ዘገባው። ጥያራዎቹ በተናጠልና በቡድን አፍንጫቸውን ወደ መሬት እየደገኑና ኋላም ወደ ሰማይ እየቀሰሩ ቦምቡንም ሮኬቱንም አረባረቡት። ሲኦላዊ የእሳት ገዋ ሰነዓ አጠገብ ከስራቸው ተንቀለቀለ ይላሉ። ልባም ነዋሪዎች ለዜና ሰዎች እንዳወሩት ጀቶቹ የተረባረቡበት ልዩ ቦታ ከፕሬዝደንታዊ ሰፊ ቅጥር አጠገብና አንድ ደቡባዊ ሰና ውስጥ የምትገኝ ሕንፃ ነገር ናት። የዚህ ህቡዕ በመረጃ የተሞላ ድንገተኛና ቀሳፊ ድብደባ ውጤት ግን ወዲያውኑ ግልጽ አልሆነም። ስብስብ ክምችት ያሉት የሐውቲ አመራሮች በውል እነማ ነበሩ የሚለው ግልጽ አይደለም። ለምሳሌ የቡድኑ ቁጥር አንድ ጄኔራል ኤታማዦር ሹም መሐመድ አልጋማሪስ ነበርን ሲሉ ይጠይቃሉ ታዛቢዎች። የዜናው ምንጭ ዘ ታይምስ ኦፍ ኢስራኤል እንደሚለው እንደ ጋዜጣው ዘገባ ከሆነ ክንፋቸውን ጥለው ወደ ሰንዓ ለበረቁት የጦር ጀቶች የእስራኤል መረጃ እነሱ በጉዞ ላይ እያሉ ስብሰባው ቦታ ውስጥ እነ አላውቲ ምን እያደረጉ እንዳሉ በየደቂቃው እየመረጀ በቀጥታ ያስተላልፍላቸው ነበረ። አላዳናቸውም እንጂ ቦታውን ያጠረው ጸረ አውሮፕላን መቃወሚያ ተኩስ ኅብር ከባድ ነበር ተብለዋል። አያሌ ሞቶችን ያመለጠው ሽሽጉ ጥላቢሱና አይገኜ የነበረው አልሐውቲ ንግግሩን በማቅረብ ላይ ያለ እስራኤሎች ከቴል አቪቭ በቀጥታ ስርጭት ገጹን ያነቡ ነበረ። ካሁን አሁን እሱም እና እንዲሁም የቅርብ ፖለቲካ አጋሮቹ ማራቶን የሞት ድግስ ሊውጣቸው እየመጣ እየበረቀ መሆኑን ጠረጠሩ ይሆን ወይስ አልጠረጠሩ የሚለውን ያጤኑ ነበረ። ከመካከላቸው ለአንዱ እንኳ ወፏ ሹክ አለችው ይሆን እያሉ ገጾቻቸው ላይ በቀጥታ የቪዲዮ ስርጭቱ አተኩረው አጨንቁረው እያጤኑ ነበሩ። የሞሳድ ካሜራ የስብሰባ አዳራሽ ውስጥ ነበረ። ኋላም ይላሉ ዘገባዎች፣ ጉምቱ የእስራኤል የመረጃ አለቆች በቀጥታ ስርጭት እየተከታተሉ የጦር ጀቶቹ የኢላማው አናት ከጣራው በላይ እስኪደርሱ ድረስ እነ አልሐውቲና ግብረ አበሮቹ ከቶም ምንም አይነት ፍንጭ አልነበራቸው መሆኑን አረጋገጡ።
ቡም ፍንዳታ። ይህንን የሐውቲን መከላከያ ሚኒስትር ቃጽ ይህን የሐውቲን አንገት የሚቀላ ወሳኝ ዘመቻ ከማዘዛቸው በፊት ከ IDF ኤታማዦር ሹም ሌተና ጄኔራል ኢያል ዛሚርና ሌሎች ከፍተኛ አዛዦች ጋር ሆነው ከጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ተቀናጅተውና ተናበው ወስነዋል ይላል። ቃጽ ባወጡት መግለጫ የየመን ሐውቲዎችን አስጠንቅቀናቸው ነበረ። ከጨለማው መቅሰፍት በኋላ የባሕር ልጆችን የሚበላው መቅሰፍት ይመጣል ብለናቸው ነበረ ብለዋል። የመከላከያ ሚኒስትሩ የጠቀሱት የግብፁ ፈርዖን ላይ በልበ ደንዳናነቱ የተነሳ የተከታተሉበትን 10 መቅሰፍቶች ሲሆን የባሕር ልጆችን የሚገድል መቅሰፍት ሲሉ እነ አልሃውቲ ተገደሉ ማለታቸው ሳይሆን እንዳልቀረ ታምኗል። ኢሳያስ፣ በጣም የሚገርም፣ በጣም ያልተጠበቀ፣ በጣም አስገራሚ የሆነ ጥቃት ነው ዛሬ ሀውቲዎች ላይ እንደተካሄደ really የማነበው። አሁን ከመሸ ነው የተመለከትኩት። እንደሰማኸው በየደቂቃው ወይም ደግሞ በቀጥታ ልክ live ስርጭት እንደምንለው በቪዲዮ እየተከታተሏቸው ያሉበት ቦታ ድረስ እና የጦር ጀቶቹ ኢላማውን ለማውደም የሚያስችላቸው ስፍራው ድረስ እስኪደርሱ ማየትና መከታተል የቻሉበት የሚገርም መረጃ ላይ የተመረኮዘ ድብደባ ነው የማታ የማታ እስራኤል አሁን እንዳደረገች የሚነገረው ኢሳያስ።
አለም፣ እኔም ዜናውን በጣም በመገረም ነበር ስከታተል የነበረው። እንደምታውቀው የእስራኤል መረጃ እጅግ በጣም ከፍተኛ እንደሆነ ነው የምናውቀው። ከአሁን ቀደም እንዲያውም እስራኤል በመረጃ ሂደት ኢራን ላይ፣ ሐማስ ላይ ያደረገችውን ጥቃት እንዴት እዚኛው ቦታ ላይ ማድረግ አልቻለችም የሚል ጥያቄዎች አንስተን ነበር እና አሁን ግን እያንዳንዷን መረጃ እያነፈነፉ ይህንን ነገር ማድረግ መቻላቸው የመረጃ ማሳለጥ ችሎታቸውን በምን መጠን እንደተጠቀሙበት ነው የምናየውና እስቲ እንደው ይህንን በተመለከተ የተለያዩ የመረጃ ምንጮች ምን ብለዋል? እስቲ እንደው አለም።
በተመለከተ አሁን ካልኩ ውጪ የወጡ ዝርዝሮች የሉም። ነገር ግን አንድ ነገር በግልጽ መናገር የሚቻለው ለዚህ ለጣምር ኃይሉ ለምሳሌ የእንግሊዝና የአሜሪካ እንደዚሁም የባህሬን አየር ኃይል በመጣመር በርካታ ድብደባ ሲያደርጉ ነው የቆዩት። የመን እውነቱን ለመናገር የዶናልድ ትራምፕ ደግሞ መጥተው ትእዛዝ ከሰጡ በኋላ ቁጥር ስፍር የሌለው ድብደባ ነው የተካሄደው እና እንደውም አሜሪካ በዛን ወቅት በርካታ በርካታ የሚጠቀሙበት ቃል የሀውቲ officers በመኮንኖች ደረጃ እንደ ተፈጁ ነው ሲገለጽ የነበረው። ይሄ ሁሉ ሲሆን ግን አሜሪካ አልሀውቲን ዋናውን የሀውቲዎች ራስ፣ የሀውቲዎች መንፈሳዊም ሆነ ዋና ቁልፍ አመራር ነው እና ራሱ የዚህ የድርጅቱ የንቅናቄው ስም የእሱና የወንድሙ ነው። ወንድሙ ተሰውቶ ነው በነገራችን ላይ በወንድሙ ምትክ ነውና ሀውቲዎች ነው፣ አልሀውቲ ናቸው። የ family ያቸው መጠሪያ ነው። የ family ያቸው መጠሪያ የንቅናቄያቸው መጠሪያ ነው። ይህ ንቅናቄ የየመን መንግስቱ ነው አሁን። ስለዚህ አሁን ይሄን ሰውዬ ማግኘት ሀውቲዎች ውስጥ መሰረታዊ ህመም እና ወይም ደግሞ እንደ ቡድን እንዲበታተኑ ለማድረግ ልትመታው የሚገባ ቁልፍ ሰው ነው እና በዚህ በጣም የተመሰከረለት በማንኛውም ሁኔታ ላይ ሊገኝ ያልቻለ፣ አሜሪካ እሱን ለመመረጅ ብዙ Reapers የሚባሉ ሰው አልቦች እየተመቱባት ማለት ነው። ይሄ በጣም ያስመሰከሩት ብቃታቸው ነው እና ለስለላ የሄዱ Reaper ኦች እየተመቱ አልቻለችም። ገብቷል። አሁን ግን የምንሰማው መቻል ብቻ አይደለም። Actually በዛ ሰዓት ላይ የሚሰባሰቡበት ቦታን በስብሰባው ላይ አልሀውቲ ንግግር እያደረገ everything ያዩት ነበረ። ስለዚህ በጣም በጣም የሚገርም የመረጃ ትሩፋት ነው እዚህ ላይ የምታየው። እና እውነቱን ለመናገር ሀውቲን is not just ይሄ ነገር አሁን እስራኤሎች እንደገለጹት ከሆነ፣ ተሳክቶ ከሆነ ሀውቲዎች ራሱን ብቻ አይደለም የሚያጡት፣ totally the brain የድርጅት እንደ መንግስት እንደ ንቅናቄ በአጠቃላይ ያሉትን ራሱን ነው የሚያጣው። 10 ቁልፍ ሚኒስትሮች አብረው አሉ። ገባ? እንደዚህ አይነት በ24 ሰዓት በተለያየ የኤሌክትሮኒክስ እግረኛ፣ ፈረሰኛ፣ በመርከብ፣ በታንክ የሚያድኑት ሰው እና ከሱ ጋር በቅርብ የሚሰሩ ሰዎችን አንድ ቦታ ላይ ማግኘት የሚታመን አይደለም። ኢሳያስ፣ simply የሚታመን አይደለም። ይሄ ብዙ ጊዜ የሚባለው ታላላቅ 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 ወንጀለኞች ይባላል። ለምሳሌ በአነጋገር በጣም የሚገርሙ የረቀቁ ወንጀሎችን እየፈጸሙ የትኛውም detective ፍንጭ ለማግኘት ሳይችል፣ የትኛውም ፖሊሳዊ እንቅስቃሴ መላ ጠፍቶት ተስፋ በቆረጠበት ሰዓት ላይ እንኳን ከነሱ ከጀማሪ ሊጠበቅ የማይችል ስህተት ሰሩና መጨረሻ ላይ ይያዛሉ። ይሄ ነገር እውነት ከሆነ አልሀውቲ በዚህ ደረጃ የሚፈለግና የሚታደን ሰው ቅድም እንዳልኩ በካሜራ በተለ ገጹን እስከ መጨረሻው ያዩታል። ያ በረራ እስኪካሄድ ድረስ ተመልከት እና ምንም ሹክ የሚለው ወፍ አለመኖሩ ደመነፍሳቸው እና በተለይ ደግሞ የሚዋጉትን ጠላት ከማወቅ ማለት ነው። በተለይ አሁን ለምሳሌ በዛሬው ዕለት እንኳ ሁለት ሰው አልባ ነው የተኮሱት ሀውቲዎች። ስለዚህ የሚዋጉት ከእስራኤል ጋር ነው። ከእስራኤል ጋር ደግሞ ይሄ ታሪኳ የታወቀ ነው እና እንዴት እንዲህ ሊዘናጉ ቻሉ ብለህ ልትገረም ትችላለህ። እና የሆነው ነገር ውጤቱን እንደዚህ እንደዚህ ብለው ባያስቀምጡትም መከላከያ ሚኒስትሩ መጨረሻ ላይ ያሉን የባህር ልጆች ይፈጃሉ። I think ከ10ሩ መቅሰፍቶች ውስጥ የመጨረሻውን አይደለም የፈርዖን ምንድን ነው የግብፃውያንን የመጀመሪያ የባህር ልጆች የሚገለው የራሱ የፈርዖን ልጅ የሚሞተው አይደለም መጽሐፍ ቅዱስ ላይ አየህ። ስለዚህ በዚህ አነጋገራቸው symbolic ነው። Finally አገኘናችሁ እንደማለት ነው። አየህ፣ አገኘናችሁ እንደማለት ነው። እና እንግዲህ አንዱ አሁን በዚህ ሰዓት የሚያደርጉ ነገር ምንድን ነው? በመረጃ አማካኝነት የምትፈልገውን ጠላት ማግኘት፣ መከታተልና ጥቃቱን መፈጸም እና ከዛ ቀጥሎ ደግሞ የዛን ያህሉ important በትክክል መሞቱን ማረጋገጥ ነው። እና በዚህ ሰዓት እዚህ ስራ ላይ ናቸው ተብሎ ነው የሚታስበው።
የየመን ሀውቲዎች በእስራኤል ላይ በተደጋጋሚ ያደርሱ ከነበረው ጥቃት አንጻር እንደገና ደግሞ አሁን በቅርቡ እንኳን እስራኤል በመታቻቸው ምት በመናደድ የአሜሪካን እጅ የለበትም ብለን እናምናለን፣ የአሜሪካን እጅ ካለበት ግን እንበቀላለን የሚል ንግግር ነበር የተናገሩት። እስራኤል ብቻ አይደለችም። በየመን ሀውቲዎቹ ምክንያት በጣም በርካታ ሀገራቶች እየተሳቀቁ ነበር እና ይሄ ምት ለየመን ሕዝብ የሚያመጣው አስተዋጽኦ አለ ወይ? ምክንያቱም የመን እንደምታውቀው ከተለያየ ሁኔታዎች አንጻር ያለው ሰላም በአንጻሩ ስትመለከተው እጅግ በጣም ትልቅ ስጋት ውስጥ ነው ያለው እና የየመን ሀውቲዎች በዚህ መልኩ ከተመቱ የየመን ሕዝብስ ምን አይነት አንጻራዊ ሰላም ሊያገኝ ይችላል?
ይሄን መናገር ሊያስቸግር ይችላል። ህዝቡና ሀውቲ ምን አይነት ግንኙነት አላቸው? ሆድና ጀርባ ናቸው ወይስ እጅና ጓንት? ይሄን መለየት አንችልም። ያው ነገር ግን ይሄ ከህዝብ ጋር ያለ ንቅናቄ ነው። አንድ ነገር ማለት የሚቻለው ግን ይህ የተባለው ኢላማ በታቀደለት ሁኔታ ተመቶ ከሆነ ግን ያለምንም ነቢይ መሆን አያስፈልገውም። ምናልባት ሀውቲዎች ከዚህ በኋላ aggressively መተኮስ ሊቀጥሉ ይችላሉ ወደ እስራኤል ለተወሰነ ጊዜ። ግን እውነቱን ለመናገር ከብዙ ክስተቶች ልምድ በመነሳት ማለት የሚቻለው የሀውቲዎች የመጨረሻ መጀመሪያ ነው ብዬ ነው ይሆናል ብዬ ነው የማምነው። ምክንያቱም በምንም አይነት መንፈሳዊ ራስን ማበረታታትም ሆነ ማነሳሳት አዝልቀው ሊቀጥሉት የሚችሉት አይደለም። 9/11 ተከትሎ ከቢንላደን መሞት በኋላ ምን እንደተፈጠረ አይተናል። በጣም ብዙ መግለጫዎች ሰጡ ነበረ። ምክትሉ የግብፃዊ ራሱን ተገደለ መሰለኝ። ብዙ አይነት ነገር ትሰማ ነበር። ግን ብዙ ጊዜ በእንደዚህ አይነት ንቅናቄ ውስጥ የልብ ትርታና ሞተር ሆነው የድርጅቱን ንቅናቄውን አጠንክረውና አፈርጥመው motivate አድርገው የሚመሩ ሰዎች የመጨረሻውን ጥንቃቄ ያደርጋሉ። ምክንያቱም እነሱ ማለት ድርጅቱ፣ ድርጅቱ ማለት እነሱ ናቸው እና በአልሀውቲ case ያለው አስፈላጊነት ነው እስካሁን ድረስ ሊገኝ አልቻለው። ሀውቲዎች እንደምታውቀው የዚህ የሰላጤውን መተላለፊያ ዘግተው ከዓለም ጋር ተጣልተው ነው በዚህ ፍልሚያ ላይ ነው ያሉት እና ይሄ ኢራን ማነው እስራኤልን ጦርነቱን ጋዛ ላይ የምታደርገውን ጦርነት ለማስቆም ነው ዞሮ ዞሮ። ስለዚህ በዚህ ሁሉ ፍልሚያ ውስጥ የሚያድኗቸው አሜሪካ አድናቸዋለች፣ እንግሊዝ አድናቸዋለች፣ ሌሎችም በአጠቃላይ የነዚህ ኔቶ ጭምር የሚያድነው ሰው ነው። ገብተዋል። ይሄን ሁሉ ነገር አምልጦ ከዚህ ሁሉ ነገር ሳይገኝ ያ ሁሉ እሳት፣ ያ ሁሉ ቦምብ አየር ማረፊያውን፣ የነዳጅ ማጠራቀሚያ ዴፖዎቹን፣ ሆዴዳ የሚባለውን ወደባቸውን፣ የክሬኑን ማውረጃ፣ መስቀያ፣ መዘርጊያ፣ ማንጠፊያውን ሁሉን ነገር በእውነት አገሪቱ ስትነፍር እሳተ ገሞራዊ እሳቶች ስንት ጊዜ አየን። እስራኤል እንኳ 16ኛ ድብደባዋ ነው ይሄ። አሜሪካ ስንት ኢላማ ደበደበች። ከዛስ በፊት ጆ ባይደን ስንት ኢላማ ደበደቡ። እነዚህ ሁሉ ተደምረው እውነቱን ለመናገር የመን ለሲኦል ተላልፋ የተሰጠች ነው የሚመስለው። በዚህ ሁሉ እሳት ውስጥ ነው እነዚህ ቁልፍ ሰዎች ተልኳቸውን እና mission ኣቸውን ሳያዛንፉ ይወጡ የነበሩት እና አሁን የምንሰማው ዜና በአንድ ቦታና በአንድ ስፍራ ስብስብና ክምችት ብሎ ተገኙ ነው የሚለው። እናም ድብደባው ተፈጸመባቸው ነው የሚለው እና ይሄ ሆኖ ከተገኘ የሀውቲዎች የመጨረሻ መጀመሪያ ነው የሚሆነው። ኢሳያስ
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልን።
መልካም አዳር።